ያው ግን ያው እንደዚህ ያን ያህል ግርምት የጫረብኝ ባይኖርም እንደዚህ አንድ ቀን ታክሲ ላይ እንደዚህ ባለፈው ለታ እና ከአንድ ሽማግሌ ጋርና የታክሲ እንትኗ ረዳቷ ጋር የነበረውን ጸብ ማስታወስ ያስታውሰኛል። ይሄ 168 ሰዓት እና ምን ነበረ፣ ሽማግሌው በጣም ተቻክሎ ነበረ እና ቶሎ ይድረሰኝና ተራዬ እንትኑ ካርኒ የሚቆረጠውን ቶሎ ቁረጭልኝ ሲላት እና እሷ የኋለኛውን እያስቀደመ ነበር እና ተቻክሎ በጣም የሰደባት ነገር በዚህ ሳምንት ውስጥ የገረመኝ ነገር ነው።
ግርምት የሆነ ነገር እንኳን በዚህ ሳምንት አላየሁም።
እኔ ባሳለፍኩት ሳምንት ምንም አይነት ግርምት አላጋጠመኝም። ከዚህ በኋላ ካጋጠመኝ እነግራቸዋለሁ። ምክንያቱም እኔ ራሴ ለራሴ ገራሚ ሰው ስለሆንኩኝ ግርምት አላጋጠመኝም በዚህ ሳምንት።
ካሳለፍኩት ውስጥ እስከ ዛሬ ከነበረው ባህላችን ውስጥ በጥምቀት ወቅት ላይ አንዳንድ አልፎ አልፎ የማያቸው የሆነ ጥሩ ያልሆኑ፣ የእኛም ባህል የማይገልጹ፣ በጥምቀት ወቅት ባህላችንን ሊያጎድፉ የሚችሉ አልፎ አልፎ ጥሩ ያልሆኑ አለመግባባት ሂደቶችን አይቻለሁ በዚህ ባለፈው ሳምንት ማለት ነው። ሁለተኛ ደግሞ ከዚህ ተነስቼ ክፍለ ሀገር የመንቀሳቀስ እድሉ ነበረኝ። በሀረርና በድሬዳዋ አካባቢም እንደዚሁ ጥሩ ያልሆኑ ነገሮች ታያለ። በዛ ልክ ደግሞ ከህብረተሰቡ በጣም ጥሩ የሆኑ ወጣቶችንም ታያለ። ይህን ነገር ለማስቀረት ጥረት የሚያደርጉ፣ ግጭቶች እንዳይፈጠሩ ድጋፍ የሚያደርጉ ትንሽ በሰል ያሉ ወጣቶች የምታይበት ሳምንትም ነበር። ግርምት ጭሮብኛል ብዬ የማልፈው ደግሞ የሆነ ጊዜ አደጋ ተከስቶ ነበረ እና በዛ አደጋ ወቅት ህብረተሰቡ ለዛ በፊት የተጎዳ ሰውን ማንሳት የሆነ ሰው እስኪመጣ ወይም የጸጥታ ኃይል እስኪመጣ ድረስ ሰው ድጋፍ ወይንም ሰውን አይረዳም ነበረ። ግን ባለፈው ካየሁት ውስጥ ከዚህ ከ3 ቀን በፊት ወጣቶች እና እንዲህ መንገደኞች ህብረተሰቡ ጉዳት የደረሰባቸውን ሰዎች ራሳቸው ፎቶ አንስተው፣ ግንዛቤው ስለነበራቸው አንዳንዶቹ ከተለያየ ቦታ ፎቶ አንስተው ወደ እርዳታ የወሰዱበት ነገር በጣም ግርምት ጭሮብኛል። ከዚህ በፊት ቆመን ነበረ የምናየው የሆነ ሰው የጸጥታ ኃይል የሚመለከተው ሰው እስከሚመጣ። እነዚህ ሁለቱ በጣም ግርምት የጫረብኝ ነው።